ሰላም አለይኩም ወራህመቱላሂ ወበረካቱ። ውራቤ ላይ ስልጤዎች ቤተ ክርስቲያን አቃጠሉ ብለው ማህበረ እርኩሳን ይዘውት የመጡት ጎንደር ላይ ማህበረ እርኩሳንና ፋኖ የሚባል አሸባሪ ቡድን የሚያርዳቸውን ሙስሊሞች ግፍ ለመሸፈን ነው፣ አጀንዳ ለማስቀየር ነው እንጂ ይህ ቤተ ክርስቲያን የተቃጠለው የዛሬ 4 ዓመት ነው። ያቃጠለውም ደግሞ ቄሱ ነው። ይገርማችኋል። ቄሱ እንዴት ሲያደርግ ነው ያቃጠለው? ሕፃን አጥናለሁ ብሎ ይህ የሚንቀጫቀጭ ነገር ይዞ በሰንሰለት ነገር አሁን እሱን እያጠነ ሳለ እሳቱ ድንገት ተፈናጥሮ ቤተ ክርስቲያን ጉዝጓዙ ላይ ያርፋል። አሁን ይሄ ሰካራም ደብተራ አራቄና ጠላ ጠጥቶ ነበርና አጥኖ ጨርሶ ተኛ። ያ ቤተ ክርስቲያን ተቃጠለ የዛሬ 4 ዓመት፣ ልብ በሉ። ከዛ እንደምታውቁት ደግሞ የስልጤ ማህበረሰብ የዋህና ደግ ህዝብ ነው። ይህንን ቤተ ክርስቲያን ለማጥፋት ውሃ ይዘው ይመጣሉ እና ቅጠል ይዘው መጥተው ያንን ቤተ ክርስቲያን ያጠፉታል። ይህንን ማለት ነው። ከዛ ሲያጠፉት የማህበረ እርኩሳን የአሸባሪ ስብስብ አይደለ? አሁን ተንኮላቸው እነዛ የሚያጠፉትን ሰዎች ፎቶ ያነሷቸውና ከዛም በኋላ ፎቶውን edit አድርገው ቪዲዮውን edit አድርገው ድምፅ ይከቱበትና አላሁ አክበር የሚል ድምፅ ከተው ተመልከቱ። እንግዲህ አስቡ፣ ስልጤዎቹ የሄዱት ወጣቶቹ እሳት እያጠፉ ነው። እነዚህ ግን አሸባሪዎች ሊረዷቸው የሄዱትን ያ ሰካራም ደብተራ ሰክሮ አቃጠለ እንዳይሉ ምን አደረጉ? ቀርጸው ይዘው ድምፅ አስገቡበት፣ edit አድርገው አስገቡበትና አላሁ አክበር የሚል ድምፅ አስገብተው ይኸው ስልጤዎች ቤተ ክርስቲያን አቃጠሉ ብለው መጡ ማለት ነው። ስለዚህ እነዚህ ቆሻሻ ማህበረ እርኩሳን የሚባሉ ሰዎች የራሳቸው ደብተራ የዛሬ 4 ዓመት ያቃጠለውን ቤተ ክርስቲያን ዛሬ በአዲስ ይዘው የሚመጡት የጎንደር ሙስሊሞችን ግድያ፣ ጎንደር ላይ የሚታረዱትን ሙስሊሞች የነሱን ድምጥ መቀማት ነው። እነሱ እንኳን ይሄንን ቀርቶ ሬሳ ይቀሙሃል። ሬሳ የኔ ነው ብለው ግጥም ብለው ይገግማሉ። ስለዚህ እንኳን እንደዛ አይነት ነገር አግኝተው ማለት ነው። እያንዳንዳችሁ ማወቅ ያለባችሁ ስልጤ ማለት ደቡብ ላይ የሚያበሩ ለእኛ ሙስሊሞች ብርሃኖቻችን ናቸው። እስልምና ላይ የተጨመሩ ስልጤ ማለት ቅመሞች ማለት ናቸው። በስልጤና በፍልስጤም የሚደራደር ሙስሊም የለም። እነሱ ለእኛ ደቡብ ላይ ሁነው ሰሜን የሚያበሩ ከዋክብቶች፣ የምድር ከዋክብቶች ቢኖሩ ስልጤዎች ናቸው። የስልጤ ማህበረሰብ ግዴታም እኮ የለበትም ቤተ ክርስቲያን ቦታ ሰጥቶ የማኖር። ምክንያቱም የስልጤ ብሔር የተወላጅ ክርስቲያን የለም። 4 ሚሊዮን ስልጤ ሙሉ በሙሉ ሙስሊም ነው። ስለዚህ አንተ በብሔር ተደራጅተህ የራስህን ቋንቋ ተናጋሪዎች ቤተ ክርስቲያን በየቦታው እየሰራህ አንድ መስጊድ አየሁ ብለህ ዓይንህ እየደማ አይደል እንዴ? ታዲያ ስልጤ ይህን ሁሉ በሺህ የሚቆጠር ቤተ ክርስቲያን መስሪያ ሰጥቶህ ሰርተህ ተቀምጠህ እየቀደስክ እየሰከርክ ደግሞ እሳት ሳታጠፋ ቀርተህ ቤተ ክርስቲያን ሲቃጠል የስልጤ ወጣቶች አቃጠሩ እያልክ ገና ለገና ሙስሊም ስለሆኑ ስማቸውን ለማጥፋት ጎንደር ላይ ያሉትን ሙስሊሞች እያረርክ፣ በነገራችሁ ላይ ገና ማቃጠል አልተጀመረም። እያረርክ አንተ ልቀድስበት የምችልበት ቤተ ክርስቲያን ሊኖር አይችልም። ይሄ ሊታወቅ ይገባል። ስለዚህ በስልጤዎችና በፍልስጤሞች የሚደራደር ሙስሊም የለም። ስልጤዎችን የሚነካ የመጀመሪያ ጥላታችን፣ የመጀመሪያ ጥላት አድርጌ የሚይዘው ስልጤን የጠላ አባቴም ቢሆን ስልጤን የሚጠላ ከሆነ ለእኔ ጥላቴ ነው። ስልጤዎች ማለት ደቡብ ላይ ሁነው ሰሜን የሚያበሩ ከዋክብቶች ናቸው እና የእናንተን ቤተ ክርስቲያን ቀርቶ የሾይጣን ቤተ ክርስቲያን እንኳን ቢኖር ስልጤዎች የሚነኩ ህዝቦች አይደሉም። ስለዚህ ደብተራችሁን አጥነ ሲያበቃ እሳትን ማጥፋቱን አረጋግጥ በሉት። ከዚህ ውጭ ግን የስልጤን ማህበረሰብ ለማሸማቀቅ እና የሙስሊሞችን ጭፍጨፋ ለመሸፋፈን ስልጤ ቤተ ክርስቲያን አቃጠለ የምትል ገና አልተጀመረም። ገና ምን አየህ? አልተቃጠለም ገና። ግን የሙስሊሞች ግድያና ሙስሊሞችን ማረድ የሚቀጥል ከሆነ ግን የማይቀር ነው። እኛ የሞቅነውን እሳት አንተም ትሞቃታለህ። ስለዚህ ሁሉም እጅ በእጅ ሲሆን ስለሚያምር የእኛን ሸህ ስገል ያንተ ደብተራ አንገቱ ይቆረጥልሃል። የእኛን ቁርአን ስታቃጥል ያንተን ታቦት እናነድልሃለን። አየህ፣ እንግባባለን። እንደዛ ካልሆነ ልንግባባ አንችልም። አንተ አቃጣይ መልሰህ አንተ ጩኸት ቀሚም አልኮንም። ሌባ የዛሬ 4 ዓመት ያቃጠልከውን ቤተ ክርስቲያን በአዲስ ይዘህ መጥተህ ስልጤ ያቃጠለ ትላለህ። ጎንደር ላይ የምታርዳቸው ሙስሊሞችን የእነሱን ጩኸት ለመቀማት ውዳቂዎች ስልጤዎች፣ ወላሂ ላላህ ብዬ ወዳችኋለሁ። አላህ ስብሓነ ወተዓላ ይጠብቃችሁ። ስልጤ ክልል ሆኖ እስተምናይ ድረስ ደግሞ ተጎናችሁ ቆመን አብረን እንዋደቃለን። ስልጤ ክልል መሆን አለበት። ለደብተራ ለሰካራም ዲያቆን መድኃኒት ስለሆኑ እነሱ ቅመሞች ናቸው፣ ቅመሞች ናቸው። አስቡት እስቲ ደቡብ ክልል ላይ ስልጤ ባይኖር ምን ያህል እንደሚደበዝዝ፣ ብርሃን እንዴት እንደምናጣ። ሱብሃንአላህ። ስልጤዎች እዛ ሁነው እንዴት እንደሚያበሩ አይታችኋል? ግን እንዴት እንደሚያምሩ በጣም ነው የምቀናው በስልጤ ማህበረሰብ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። በጣም እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።